አይ ደስ ሲል ልጆችዬ፣ ሰላም ናችሁ? እንዴት ናችሁ? ክረምት እንዴት ደስ እንደሚል፣ በአካባቢያችን ያሉት ቅጠሎች ሁሉ አረንጓዴ፣ ሜዳው አረንጓዴ፣ ዛፎቹ እንዴት ደስ እንደሚል ልጆችዬ፣ እኔም በጣም ደስ አለኝ። ይሄን ነገር አይታችሁ ታውቃላችሁ ልጆችዬ? ምንድን ነው የሚባል? ሙሬ ይባላል። እናንተ ባላችሁበት አካባቢ ደግሞ በተለያየ አካባቢ የተለያየ ስያሜ ሊኖረው ይችላል። እኛ አካባቢ ደግሞ የምንድን ነው የሚሆነው? እንደዚህ ሰብስበን ሰብስበን ልጅ እያለው ማለት ነው ለወላጆቻችን እንሰጣቸውና መጥረጊያ ይሰራል። በዚህ ልጆችዬ በጣም የሚያምር አጭር መጥረጊያ ይሄ እንደዚህ ይሰራል። እናቶቻችን ይሰሩታልና ከዛ እንጠርግበታለን፣ ቤት ይጠረግበታል። ለምንፈልገው ነገር እናውለው ነበር ልጆችዬ። አሁን ደግሞ እኔ ሳየው ልጅነቴን አስታወሰኝ። ልጆችዬ ቀጣዩ ዝግጅታችን የሚሆነው ልጆችና ተፈጥሮን ወደ እናንተ ማድረስ ነው። በዛሬ ልጆችና ተፈጥሮ ዝግጅታችን ህጻናት ልጆች አማራ ሚዲያ ኮርፖሬሽን ዋናው ግቢ ተገኝተው ባለፈው ጊዜ ችግኝ ተከሉ። ችግኞቻቸውን ተክለው ከጨረሱ በኋላ ደግሞ በግቢ ውስጥ የሚገኙ ፍራፍሬዎችን፣ አትክልቶችን ጎበኙ ማለት ነው ልጆችዬ። እኔ ደግሞ በዛሬ የልጆችና ተፈጥሮ ዝግጅታችን በአማራ ሚዲያ ኮርፖሬሽን ግቢ ህጻናት ልጆች ከጎበኛቸው የተለያዩ ፍራፍሬዎች፣ አትክልቶች አንዱን መርጬ ስለ ፓፓያ ተክል የምነግራችሁ ይሆናል። ፓፓያ ምንድነው? ምን አይነት የጤና ጥቅሞች አሉት የሚለውን የምነግራችሁ ይሆናል። ከዛ ቀጥዬ ደግሞ ህጻናቱ ልጆች የአማራ ሚዲያ ኮርፖሬሽን ግቢ ላይ ያደረጉትን ጉብኝትም ወደ እናንተ የማደርስላችሁ ይሆናል። ልጆችዬ ልጆችና ተፈጥሮን ተከታትለን እንመለስ። እኔ ደግሞ ሙሬ ልነቅል ነው። ወይኔ እንዴት ደስ እንደሚል ሙሬ ነቀላ ከጓደኞቼ ጋር ህጻን እያለሁ ማለት ነው።
ልጆች ፍራፍሬዎችን መመገብ በርካታ የጤና ጥቅሞች አሉት። በዛሬ የልጆችና ተፈጥሮ ዝግጅታችንም ፓፓያን መመገብ ስለሚያስገኛቸው የጤና ጥቅሞች እንነግራችኋለን። ፓፓያ በውስጡ በካልሽየም፣ በማግኒዥየም፣ በፖታሽየም እና በሌሎችም ንጥረ ምግቦች የበለጸገ በመሆኑ ለልብና የስኳር ህመም እንዲሁም ለደም ግፊት ያለን ተጋላጭነት በእጅጉ ይቀንሳል። ፓፓያ የምግብ መፈጨት ጤናን በመደገፍ የሰውነታችንን የበሽታ መከላከል አቅምም ያሳድጋል። ፓፓያን አዘውትሮ መመገብ ያለ ዕድሜ የሚመጣን የቆዳ መሸብሸብና እርጅናን ይከላከላል። ፓፓያ ዝቅተኛ ቅባትና የስኳር መጠንን የያዘ ፍራፍሬ በመሆኑ የሰውነታችንን ክብደት ለመቆጣጠር ያግዛል። ፓፓያን አዘውትሮ መመገብ ከእርጅና ጋር ተያይዞ የሚመጣን የአይን ህመም ለመከላከል ይጠቅማል። ፓፓያ የፀጉር ጤናን ለመጠበቅ ይረዳል። የፀጉር መርገፍን በመከላከል የፀጉርን አንጸባራቂነት ለመጨመርም ይረዳል። ፓፓያ በርካታ የጤና ጥቅሞች ያሉት ቢሆንም የሕክምና ክትትል ያላቸው ሰዎች ግን ሐኪሞቻቸውን ሳያማክሩ ባይመገቡ መልካም መሆኑን የሕክምና ሰዎች ይናገራሉ። ልጆች፣ አሁን ደግሞ ሕፃናት ልጆች የአማራ ሚዲያ ኮርፖሬሽን ግቢ ውስጥ ያደረጉትን የአትክልትና ፍራፍሬ ጉብኝት ወደ እናንተ የምናደርስ ይሆናል።
አሁን እዚህ ማሳያችሁ ፍራፍሬ ነው። እናንተ በጣም የምትወዱት ፍራፍሬ ምንድነው? ፓፓያ። ይሄው በእኛ ግቢ በዚህ ሁኔታ ይሄው አትክልት ሲተከል ይሄው ርቀታቸውን በምን ያህል ርቀት እንደተተከሉ በዚህ መልኩ በርቀት ተተክለዋል። እዩት እንዴት እንደሚያምር ደግሞ እንዴት እንዳፈራ። ግን እንዴት ሆኖ ነው ያፈራ? በእንክብካቤ ተደርጎለት ብዙ ፓፓያ ነው ያለ። አያምሩ?
ያምራሉ።
ወዳችሁታል? መልካም። እንግዲህ አሁን ደግሞ እዚህ በፍራፍሬ ምርታችን ነው የምንገኘው። በአሚኮ ፍራፍሬ ተክሎች ባሉበት ነው። ሀባብ አለ እዚህ ጋር፣ በዛ ባጥሩ ዳር ዳር ደግሞ ሙዝ አለ።
እዛ ላይ ደግሞ በርቀት አበባ ጎመን ወይንም ብሮኮሊ ብያቸዋለሁ። እዛ ልጆችዬ ከአትክልትና ፍራፍሬ በተጨማሪ ደግሞ እኛ ግቢ ምን አለ? ቅመማ ቅመም አለ። እርድን አይታችሁ ታውቃላችሁ? በቅሎ ታውቃላችሁ? በቅሎ ጎበዝ ናቸው። ይሄው እዚህ በዳር በዳር ያሉት እነዚህ እንደዚህ መስመሩን ይዘው የእርድ ተክል ነው። እዛ ጋር ደግሞ አይደርቄ ጎመን አለ፣ የሀበሻ ጎመን አለ። ልጆችዬ ልጆች እስካሁን የጎበኛችኋቸው አትክልትና ፍራፍሬ ቅመማ ቅመም የት ነው የሚገኙ?
ስሜ ደን ደስታ እባላለሁ። ስሜ ሀውለት አብዱ መሊክ እባላለሁ።
ጎበዝ። እንግዲህ ዛሬ አሚኮ መጠሻል። ምን ምን አየሽ?
ፓፓያ አይቻለሁ፣ ብሮኮሊ አይቻለሁ፣ ሙዝ፣ ማንጎ፣ ሙዝ፣ ፓፓያ፣ ቲማቲም፣ ቃሪያ፣ ጎመን። ልጆች ዛሬ አሚኮ ስለጎበኘሁ በጣም ደስ ብሎኛል።
ጎበዝ።
ዛሬ አሚኮ መጥቼ በመጎብኘቴ ደስ ብሎኛል።
ጎበዝ። ተቀመጡ። ጎበዞች። እኔን የሚያስቀምጠኝ ማን ነው ከመሃል? እሺ በቃ እዚህ ጋር ሆኛለሁ። እሺ ልጆችዬ፣ ይሄ ምንድን ነው? ዘይቱኔ። ጎበዝ። እነዚህ ፍራፍሬዎች ከየት ነው የተገኙ ብያቸዋለሁ? ከአሚኮ ግቢ። የአሚኮ የአትክልት ባለሙያዎች ተንከባክበው ችግኞችን ተክለው ተከታትለው ለፍሬ አብቅተዋል ማለት ነው። እሺ ልጆችዬ፣ እንግዲህ እንኳን ደህና መጣችሁ ተብላችኋል። ሙዝ ያዙ፣